ያለው ችግር በፍጥነት መፍታት ያልተቻለበት ምክንያት ምን ይመስሎታል? አሁን ያለበት ሁኔታስ ምን ይመስላል? በየአካባቢ የሚነሱ ጉዳዮች ምንጫቸውና መፍትሄያቸው ምንድን ነው ይላሉ?
በሁሉም አካባቢዎች የመልካም አስተዳደር ችግሮች አሉብን ብለናል። ኦሮሚያም ላይ እኮ አርሶ አደራችን ግጭት ውስጥ አልገባም፣ ጥያቄ ግን አቅርቧል። የተለያዩ አካላት ወደ ደም መፋሰስ ነገሩን ሲቀይሩት ዞር በል ነው ያሉት። ዞር ነው ያለው፣ አልፈልግም ነው ያለው። ጥያቄ ነው ያቀረብኩት፣ ጥያቄ ትክክል ነው፣ መልካም አስተዳደር ነው ጥያቄ ብሏል። ነገር ግን ደም አፋሳሽ ሁኔታ እንዲፈጠር አልፈለገም። ይሄ መንግስትና ገዢው ፓርቲ እንዲመልስለት ነው የፈለገው። ስለዚህ ከዚህ የምንማረው ትምህርት ከአሁን በኋላ አርሶ አደራችንም ሆነ የከተማ ነዋሪ የነቃ ስለሆነ በትከሻው ላይ ተጣብቆ መኖር አይቻልም። የሚስተካከሉ ጉዳዮችን ፈጥነን ማስተካከል አለብን። ችግሩ የኛ ነው ብሎ መውሰድ ነው። ይሄ በሚሆንበት ጊዜ ሌሎች የተለያየ ሙከራ የሚያደርጉ አካላት እንደሚከስሙ ምንም ጥያቄ የለውም። ስለዚህ አሁን ዋናው ጉዳይ በገዢው ፓርቲ ውስጥ በኢህአዴግም በአባል ድርጅቶቹም ውስጥ በታዳጊ ክልሎች አጋር ድርጅቶችም ውስጥ ያለ የኪራይ ሰብሳቢነት፣ የሙስና፣ የብልሹ አሰራር ችግሮችን ነቅሰን ማስተካከል ነው።